የሰማዕት ፊቂጦር ገድልና ታሪክ ከገድለ ሰማዕታት መጽሐፍ ላይ የተወሰደ። ፊቂጦር ሰማዕት በዲዮቅልጥያኖስ ዘመን የነበረ ነው። ትውልዱ ከቤተ መንግሥት ዙሪያ ነው። ብሉያትንና ሐዲሳትን አጠናቆ ከማወቁም በላይ እግዚአብሔርን የሚፈራ ትዕግስተኛ፣ ትሕትናን የተላበሰ፣ እውቀቱ በመንፈሳዊ እውቀትና ጥበብ የታነጸ ነበር። እናቱ ማርታ ትባል ነበር። የማርታ አባት ፋሲለደስ የሚባል የምስራቅ ንጉሥ ልጅ ነበር። ፋሲለደስ የትውልድ አገሩን ትቶ ወደ አንጾኪያ መጥቶ ይኖር ነበር። የሞተውም ከዚሁ እንዳለ ነው። አባቷ ፋሲለደስ ከሞተ በኋላ አያቷ ንጉሥ ህርማኖስ ለተባለው መኮንን አጋባት። ህርማኖስ በንጉሱ ግራና ቀኝ ከሚቀመጡ ታላላቅ መኳንንት አንዱ ነበር። ህርማኖስ በተፈጥሮ ጨካኝ ሲሆን፣ ማርታ ደግሞ ርኅርህትና እግዚአብሔርን የምትፈራ ነበረች። ማርታ ባሏ ሳያውቅ ምጽዋትን ትሰጥ ነበር። ይህ ሁሉ ሲሆን ልጅ አልወለደችም ነበር። ቅዱስ ቁርባንን ለመቀበል ወደ ቤተ ክርስቲያን ሄደችና የእመቤታችንን ተማኅጽኖ እየጠየቀች ጌታችን ኢየሱስ ክርስቶስ እሱን የሚያገለግል ልጅ እንዲሰጣት ለመነችው። እንደ አባቱ ጨካኝ የሚሆን ከሆነና እግዚአብሔርንም የማያውቅ ከሆነ ግን እንዳይሰጣት በጸሎቷ እግዚአብሔርን ለመነች። እግዚአብሔርም ስለቷን ሰምቶ አረገዘች። የካቲት 13 ቀንም ወንድ ልጅን ወለደች። ስሙንም ፊቂጦር አለችው። ትርጓሜውም ሐዘኔን አስወግድ ማለት ነው። የማርታ መውለድን ባሮቹ ሄደው ለህርማኖስ ነገሩት። ንጉሱ ድግልያኖስ ይባላል። ይህ ንጉስ ባሮቹ በለሆሳስ ለህርማኖስ ሲነግሩት ሰማና ህርማኖስ ሆይ የምትናገሩት በለሆሳስ ምንድን ነው? አለው። እርሱም የማርታ ወንድ ልጅ መውለድን እንደነገሩት ገለጸለት። በዚህ ጊዜ ንጉሱ ድግልያኖስ የማርታ አያት ስለሆነና አባት ሆኖ ያጋባትም ራሱ ስለነበር እጅግ ተደሰተ። ብዙ ወርቅ ብርና የክብር ልብስንም ወስዶ አበረከተላት። በየዓመቱም የፊቅጦር የልደት በዓል ንጉሱ ባለበት እንዲሁ በታላቅ ደስታ ይከበር ነበር። የማርታ በዓል ደግሞ ድብቅ ሆኖ ለድሆችና ለምስኪኖች ምጽዋትን በመስጠት የተመሰረተ ነበር። ህርማኖስ በበኩሉ ለሀብታሞችና ለመኳንንት ስጦታን እያበረከተ ያከብረው ነበር። እግዚአብሔር መልአክ ግን ለፊቂጦር ከወርቅ የተሰራ ልብስ ከሰማይ አወረደበት። ንጉሱ ድግልያኖስ የፊቂጦርን የልደት በዓል የሚያከብረው በቤተ መንግስቱ ከመኳንንቱና ከመሳፍንቱ ጋር በመሆን ነበር። ለተወሰኑ ዓመታት አያቱ ንጉስ ድግልያኖስ ሕፃን ፊቂጦርን ከተወለደ ጀምሮ መልኩን ሳያየው ቆይቶ ነበር። በኋላ ግን አምጣልኝና ሕፃኑን ልየው ብሎ መኮንኑን ህርማኖስን አዘዘው። መኮንን ህርማኖስም ያመጡት ዘንድ መልእክተኞችን ላከ። በዚህ ጊዜ እናቱ ማርታ መልአክ ያለበሰውን የወርቅ ልብስ አልብሳ ላከችው። መልእክተኞቹም ሕፃን ከመሆኑ የተነሳ መሄድ ስለማይችል ተሸክመው ወሰዱት። የክርስቶስ ጸጋን ተሞልቶ ፊቱ እጅግ የተዋበና ደምግባቱ የሚማርክ ሆኖ ሲያየው እጅግ ተደነቀ። እያገለባበጠ ሳመውና ወደ ንግስቷ ሚስቱ እንድታየው ላከው። ንግስቲቱም ውበቱንና እጅግ የተለየ ልብሱን አይታ እጅግ ተደነቀች። ንግስቲቱ እሱን ስታይ ልጅ ስላልወለደችም አዘነች። ፊቂጦርም ከንግስቲቱ ጋር ጥቂት ቆይቶ ወደ እናቱ ማርታ ተወሰደ። ንጉስ ድግልያኖስ ንግስቲቱን ሕፃኑን ካየሽ ወዲህ ከባድ ሐዘን ደርሶብሽ እመለከትሻለሁ፣ ምክንያቱ ምንድን ነው ብሎ ቢጠይቃት እኔ ንግስት ተብዬ ስጠራ የሕፃኑን ያህል የወርቅ ልብስ ልታለብሰኝ ባለመቻልህ አሳዝኖኛል አለችው። ንጉስ ድግልያኖስ ወዲያው የፊቂጦር ሕፃን አባት የሆነውን ህርማኖስን አስጠርቶ ሕፃን ፊቂጦር የለበሰውን የወርቅ ልብስ ከየት አገኘኸው? ወይስ ራስህ አሰርተኸው ነው ሲል ጠየቀው። ህርማኖስም እኔ ስለዚህ ልብስ የማውቀው ነገር የለኝም፣ ማርታ ብቻ ናት የምታውቀው አለው። ይህ ሁሉ ሲሆን ማርታ ልጇ ፊቂጦር እንዲጠመቅና የኢየሱስ ክርስቶስ ልጅ እንዲሆን ለማድረግ ተዘጋጅታ ነበርና ወደ ባሏ ህርማኖስ ልጄ ፊቂጦርን ለማጥመቅ ወደ ቤተ ክርስቲያን መሄዴ ነው ስትል ላከችበት። ህርማኖስም ለንጉሱ ይህን ነገረው። ንጉሱ ይህን ሲሰማ ንግስቲቷ ሚስቱን ከማርታ ጋር አብረሻት ወደ ቤተ ክርስቲያን ሂጂ፣ አጃቢ ያስፈልጋታል፣ ክብርም ይሆንላታል አላት። ማርታና ንግስቲቱ ሕፃኑን ፊቂጦርን ይዘው ወደ ቤተ ክርስቲያን ሄዱ። ሕፃኑ ፊቂጦርን ለማጥመቅ ቴዎድሮስ ሊቀ ጳጳሳት ተዘጋጅቶ ቆየ። በክብር ተቀብሎም አጠመቀው። እጁ በሕፃን ፊቂጦር ላይ በማሳረፍም ልጄ ፊቂጦር ሆይ፣ በሕፃናት ራስ ላይ እጁን ያሳረፈ ኢየሱስ ክርስቶስ የባረካቸውም አንተንም ይባርክህ ሲለው ሕዝቡ አሜን ይሉ ነበር። ዳግመኛም እግዚአብሔርም የተባረክህ ዘር ያድርግህ አለው። ሕዝቡም አሜን አሉ። ሦስተኛም እግዚአብሔር ለአብርሃም ልጆች ይስሐቅንና ያዕቆብን እንደባረካቸው ይባርክህ አለው። ሕዝቡም አሜን አሉ። ንግስቲቱ በሊቀ ጳጳሱ ለሕፃኑ የተደረገውን ጸሎተ ቡራኬ ስትሰማ ከባድ ቅናት አደረባት። ንዴትና ብስጭትም ተነሳባት። ልጅ የላትምና ማርታ መልአክ ከሰማይ ወርዶ ያለበሰውን ልብሰ ወርቅ ሊቀ ጳጳሱ እንዲያለብሰው ስትሰጠው ንግስቲቱ ልብሱን ለመንጠቅ እጇን ዘርግታ እየተንደረደረች ቀረበች። በቤተ ክርስቲያኑ የተሰበሰቡ ምዕመናን ቅሌቷን አይተው ሳቁባት። ንዴቷ በዚህም ተባባሰና ሕፃኑን ፊቂጦር ከሊቀ ጳጳሱ እጅ ቀምታ ልትገድለው በደረጃ ላይ ወረወረችው። ሕፃኑ ሞተ ብለው ምዕመናኑም ተደናገጡ። ማርታ ከቤተ ክርስቲያን ወጣችና ከተወረወረበት የቤተ ክርስቲያኑ ደረጃ አነሳችው። ሕፃኑ ፊቂጦር ሕይወቱን ዘንግቶ ነበር። ማርታ የእመቤታችን የቅድስት ድንግል ማርያምን ጸሎት እየተማጸነች ጌታዬ ኢየሱስ ክርስቶስ ሆይ፣ ልጄን ያገኘሁት በፈቃድህ ስለሆነ ከደረሰበት አደጋ ጠብቀህ ሕይወቱን ስጥልኝ። እኔ የአንተ አገልጋይ ሆኖ ልጄን እንዳየው ጓጓለሁ። አሁንም የአንተን ልጅነት እንዲያገኝ ነው ወደ ቤትህ ያመጣሁት እያለች ጸለየች። ሕፃኑም ከሞት ተርፎ ወዲያው ነፍሱን አወቀና ዓይኖቹ ተከፈቱ። እናቱ ማርታም በጣም ተደሰተች። በቤተ ክርስቲያኑ የነበሩ ምዕመናንም በሕፃን ፊቂጦር ከሞት መትረፍ እጅግ ተደሰቱ፣ እግዚአብሔርንም አመሰገኑ። ማርታ ቅዱስ ቁርባንን ከልጇ ጋር ተቀብላ ወደ ቤቷ ሄደች። ንጉሱም ወደ ቤቱ ሲገባ ንግስቲቱ ሐዘኑና ብስጭቱ ብሶባት አያት። በዚህ ጊዜ ንጉሱ ድግልያኖስ ለምንድን ነው ብስጭቱ እየባሰብሽ የሄደው? ታመምሽ ወይስ ያጣሽው ነገር አለ? ሲል ጠየቃት። እሷም ለምን አላዝን፣ ለምንስ አልበሳጭ? እኔ ንግስት ባለቤቴ አንተም ንጉስ ስትሆን የማርታ ልጅ የለበሰውን ልብስ ያህል እንድለብስ አላስቻልከኝም። ስለዚህ ሕፃኑ ከኔ ከንግስቲቷ የበለጠ ልብስ መልበሱ አሳዝኖኛል፣ አናዶኛልም አለችው። ባሏ ንጉስ ድግልያኖስም በይ የፊቂጦር ሕፃንን ልብስ ከፈለግሽው ህርማኖስን እነግረውና እንዲያመጣልሽ አደርጋለሁ አላት። ማርታ የንግስቲቱንና የንጉሱን አኳኋን ስለተረዳች ከመላእክት ለሕፃን ፊቂጦር የተበረከተውን ልብስ ከሰዋራ ቦታ ደበቀችው። ልብሱም በሕፃኑ ፊቂጦር መጠን የተዘጋጀ ነው። ነገር ግን ሕፃኑ በዕድሜ ባደገ ቁጥር ልብሱም የሕፃኑን የእድገት ደረጃ ተከትሎ ያድግ ነበር። ሕፃኑ ፊቂጦር ለትምህርት ሲደርስ ማርታ እናቱ ትምህርት ቤት አስገባችው። ትምህርቱንም ደረጃ በደረጃ ተምሮ የነቢያትን የሐዋርያትን መጽሐፍት ትርጉም ተምሮ አጠናቀቀ። ሌሎችንም የቤተ ክርስቲያን ጥበቦች አጠናቆ ተማረ። ጾምንና ጸሎትን የሚያዘወትር ለነዳያንና ለምስኪንም ምጽዋትን የሚያዘወትር ሆነ። ንጉሱና ንግስቲቱም እጅግ ወደዱት። አባቱ ህርማኖስ ግን ጋብቻን ባለመውደዱ በጣም ያዝን ነበረ። ከጥቂት ጊዜ በኋላ ግን ዲግልዲያኖስ ኢየሱስ ክርስቶስን ካደ። ወደ የአገሩም አብያተ ክርስቲያንን ዝጉ፣ አብያተ ጣዖታትን ክፈቱ የሚል የአዋጅ መልእክትና ትእዛዝ በግዛቱ ወዳሉ አገሮች በጽሑፍ አስተላለፈ። ሰው ሁሉም ለጣዖታት እንዲሰግድ፣ አልሰግድም ያለ ግን ባለበት እንዲገደል፣ ንብረቱም እንዲወረስ ጥብቅ ትእዛዝ አስተላለፈ። አጵሎን የተባለውን ጣዖት በአንጾኪያ ዙሪያ እንዲያዞሩትና ሕዝቡም እንዲሰግድለት አዘዘ። ፊቂጦር ጠጠር በእንቅብ ሞልቶ ወደ ረጅም ግንብ ወጣና በሰረገላ ተጭኖ የሚያልፈው አጵሎን ላይ ደፋው። በዚህ ጊዜ ልጇ ያደረገው ለንጉሱ እንዳይነግሩበት እናቱ ፈራች። ሰዎቹ ግን ማርታ ሆይ አትፍሪ፣ ፊቂጦር ያደረገውን ለንጉሥ አንነግርብሽም አሏት። ማርታም 150 ግራም ወርቅ ለጣዖት ካህናትና ለአጵሎን ተከታዮች ሰጠቻቸው። ማርታ ወርቁን አጵሎንን ለሚያዞሩና ለጣዖቱ ካህናት የሰጠቻቸው ስለወደደቻቸው አይደለም፣ ልጄን ያስገድሉብኛል በማለት ፈርታ እንጂ። የማርታ ባልና የፊቂጦር አባት ህርማኖስ እግዚአብሔርን ክዶ ለጣዖት መስገዱን ስለተረዱ እናትና ልጅ በጣም አዘኑ። ከህርማኖስ ጋር ማዕድ መካፈላቸውንም አቆሙ።
የዲግሊያኖስ የልጅ ልጅ መሆኑ ፊቂጦር የታወቀ ሲሆን ንጉሱ ከካደ ጀምሮ ፊቂጦር ወደ ቤተ መንግስቱ ዞር አላለም። ዲግሊያኖስ በኢየሱስ ክርስቶስ ያመኑትን ሁሉ እንዲገደሉና ሬሳቸው በየተገደሉበት እንዲወድቅ እንጂ እንዳይቀበሩ አዘዘ። ፊቂጦር ግን የእናቱን ሰራተኞች እያስከተለ የክብር ልብስ እየገነዘ ይቀብራቸው ነበር። የተገደሉትን ሲቀብር የተመለከቱ ሁሉ በመልካም ውበቱና ጠባዩ ስለሚወዱትና የንጉሱ የልጅ ልጅና የታላቅ መኮንን ልጅ በመሆኑ ስለሚፈሩ የተገደሉትን ሰማዕታት በመቅበሩ ለንጉሱ አልተናገሩበትም። ይህ በዚህ እንዳለ ዲዮቅልጥያኖስ ህርማኖስ መኮንን ልጅህ ፊቂጦር ለምንድን ነው የማላየው? ወደ ቤተ መንግስቴ መምጣቱን አቆመ? ይህን ሲል ጠየቀው። እሱም ልኬ እንዲመጣ አደርጋለሁ አለውና ወደ ማርታ መልእክተኛ ልኮ ልጇ ፊቂጦርን እንድትልከው ነገራት። ማርታም ፊቂጦር ታሞ ተኝቷል፣ ስለዚህ ለመምጣት አይችልም የሚል መልስ ሰጥታ እንዲመለሱ አደረገች። ሊጠሩት መምጣታቸውን ግን ለፊቂጦር አልነገረችውም። ፊቂጦር በንጉሱ መጠራቱን ቢያውቅ ኖሮ በክርስቶስ ስም ሰማዕትነትን ለመቀበል ፈጥኖ በሄደ ነበር። ከጥቂት ቀናት በኋላ ፊቂጦር ወደ ቤተ መንግስት እንዲመጣ ድጋሜ መልእክተኞች ወደ ማርታ መጡ። በዚህ ጊዜም ፊቂጦር ከእናቱ ጋር አልነበረም። ስለዚህ ማርታ ለመልእክተኞቹ 5 ግራም ወርቅ ሰጥታ ታሞ እንዳገኙትና ወደ ንጉሱ መሄድ እንደማይችል ለንጉሱ እንዲነግሩት ለመነቻቸው። እነሱም ይህንን ለንጉሱ ተናገሩ። ይህ ሁሉ ሲሆን ፊቂጦር የሰማው አልነበረም። በመጨረሻ ግን ዲዮቅልጥያኖስ ሄርማኖስን ልጅህን ፊቂጦርን ናፈኩት፣ ላየው ስለምፈልግ አምጣልኝ ስላለው ሄርማኖስ ራሱ ሄዶ ፊቂጦርን አመጣው። ንጉሱም ልጄ ፊቂጦር ሆይ ምን ሆነህ ነው ከኔ ዘንድ ሳትመጣ የሰነበትከው? ብዙ ጊዜ ሳላይህ በመቆየቴ ቅር ተሰኝቻለሁ በማለት ጠየቀው። ጌታዬ ኢየሱስ ክርስቶስን ከወደድከው እኔ አንተን እወድሃለሁ፣ ካንተም አልርቅም። ጌታዬ ኢየሱስ ክርስቶስን ከጠላኸው ግን እኔም እጠላሃለሁ፣ ካንተም እርቃለሁ ሲል ፊቂጦር መለሰለት። በዚህ ጊዜ ህርማኖስ የፊቂጦር አባት እጅግ ተቆጣ። ዲዮቅልጥያኖስ ግን ተወው፣ ልብ ያልገዛ ገና ሕፃን ስለሆነ ነው ይህንን የተናገረው በማለት ህርማኖስን አጽናናው። ማርታ ግን ስለ ልጇ ሕይወት ትፈራ ነበርና በእሱ ላይ የሚፈጸመውን ሁሉ እንዲነግሯት በጎን መልእክተኞችን ትልክ ነበር። በሕይወት እንዳለ ስለነገሯትም ልቡናዋ ተረጋጋ። ህርማኖስ ወደ ቤቱ መጣና ፊቂጦር ልጅሽ አሁን ሕፃን አይደለም፣ 15 ዓመት ሞልቶታል። ስለዚህ የክርስቶስን ስም በአፉ እንዳይጠራ እንዳያነሳውም ምከሪው ብሏት ወደ ዲዮቅልጥያኖስ ተመለሰ። ዲዮቅልጥያኖስ ግን ህርማኖስን ወደ ቤትህ ሄደህ ፊቂጦርን አምጣውና አንተ ለአጵሎን እንደሰገድህ እርሱም መስገድ አለበት፣ ከዚያ በኋላ የሚበቃውን ገንዘብ እሸልመዋለሁ አለው። ህርማኖስም በታዘዘው መሰረት ወደ ቤቱ ሄዶ ልጁ ፊቂጦርን አመጣውና ወደ ቤተ መንግስት አስገባው። ፊቂጦር ግን አያቱን ዲዮቅልጥያኖስን እንዴት አደርክ አላለውም፣ ሰላምታም ነሳው። ንጉሱ ግን በግድ ስቦ ራሱን ሳመውና ንግስቲቱና እህቷ አግባብተው ለጣዖት እንዲሰግድ እንዲያደርጉት ወደ እነሱ ላከው። ንግስቲቷም ፊቂጦር ሆይ ክርስቶስን መውደድህን በሆድህ ደብቀው፣ ውስጣዊ አስተሳሰብህን ማንም ሊያውቅብህ አይችልም። ነገር ግን ንጉሥ እንዲወድህና ደስ ብሎትም ከፍተኛ ሹመት እንዲሰጥህ ለማስመሰል ስትል ለጣዖት ስገድለት፣ ከዚያ በኋላ ከማንም በበለጠ ከፍ ያደርግሃል አለችው። ፊቂጦር ግን አንቺን ጨምሮ ሁላችሁ ለጣዖታት የምትሰግዱ ወዮላችሁ፣ በዚህ ዓለም የምትኖሩት ለአጭር ጊዜ መሆኑን እያወቃችሁ ዘላለማዊ ሕይወትን ከሚሰጠው ከኢየሱስ ክርስቶስ ጸጋ ወጥታችሁ ገሃነመ እሳትን መርጣችኋል፣ ስለዚህ ወዮላችሁ በማለት መልስ ሰጣት። ንጉሱ ድጋሚ አስጠርቶ ወሰደውና በ40 በቅሎች ጭነት ወርቅን የከበሩ ልብሶችን ሸልሜ የእስክንድሪያ ንጉሥ አድርጌ ሾምሃለሁ፣ ስለዚህ ከኛ ጋር ለጣዖት ስገድ አለው። ፊቂጦር ደግሞ ወርቅህን ሹመትህንና ብርህን አልፈልግም፣ ለጣዖትህም አልሰግድም፣ የምሰግደው ለኢየሱስ ክርስቶስ ብቻ ነው፣ የማመልከውም እሱን ነው አለው። አባቱ ህርማኖስ መኮንን ልጄ ፊቂጦር ሆይ የሁሉ የበላይ የሆነው ንጉሥ ስለወደደህ አይደለም በግድ አቅርቦ ራስህን የሳመህ፣ ስለወደደህ አይደለም ንግስቲቱና እህቷ እንዲያግባቡ የላከህ፣ ስለወደደህ አይደለም ወርቅን ብርንና የከበረ ልብስን ሰጥቶ ከፍ እንዲያደርግህ የፈለገው አለው።
እግዚአብሔር ትዕቢተኞችን ያዋርዳቸዋል፣ የተዋረዱትን ደግሞ ከፍ ከፍ ያደርጋቸዋል። ከዚህ ከሃዲ ንጉሥ ክብርም ልዕልናም አልፈልግም። ራሴን በሳመኝ ጊዜ እባብ እንደነካኝ ቆጠርኩት፣ ወደ ንግሥቲቷ በላከኝ ጊዜ ከአራዊት ጋር እንደቆየሁ ቆጠርኩት በማለት ፊቂጦር መለሰለት። በዚህ ጊዜ ህርማኖስ በራሱ ጠጉር ጎትቶ ወደ ቤተ መንግስቱ ደረጃ ቁልቁል ወረወረው። ራሱ ተገመሰ፣ ደሙም በደረጃው ላይ ፈሰሰ። ህርማኖስ ከዚህ አያይዞ ይህ እርጉም ልጅ ልጅ አይደለም፣ እንደፈለግህ አድርገው አለው። ንጉሱ ግን አንተ የፈጸምክበት ቅጣት ይበቃዋል ካለው በኋላ ለባሮቹ የፊቂጦር ደም የፈሰሰበትን ድንጋይ ነቅላችሁ ጣሉት፣ በምትኩ ሌላ ድንጋይ ተኩበት አላቸው። ፊቂጦር እነዚህ የተነቀሉ ድንጋዮች በከሃዲዎች ከመረገጥ ወጥተው የቤተ እግዚአብሔር ማዕዘኖች ይሆናሉ በማለት ትንቢት ተናገረ። ህርማኖስ በፊቂጦር ጽናት እጅግ ተናደደና በልጓም አፉን ለጎመው። ለንጉሱም ንጉሥ ሆይ ሄርሜኔዎስ ወደ ተባለው የእስክንድሪያ መኮንን ላከውና እሺ ብሎ ለአማልክት ከሰገደ ከፍ ያድርገው፣ እምቢ ካለ ግን በፈለገው መንገድ አሰቃይቶ ይግደለው አለው። ዲዮቅልጥያኖስ ንጉስም እሺ ብሎ ከሰገደ ከፍተኛ ስልጣንና ማዕረግ ስጠው፣ እኔም እንድደሰት ውጤቱን ላክልኝ፣ እምቢ ካለ ግን የቻልከውን ሁሉ ስቃይ ፈጽመህ በአሰቃቂ አሟሟት ግደለው የሚል ደብዳቤ አስይዞ በወታደሮቹ ላከው። ወታደሮቹ በመርከብ እሱን ይዘው ለመጓዝ ሲዘጋጁ እናቱ ማርታ ልጄ ፊቂጦር የበደለው በደል የለውም፣ አባቱ ህርማኖስ ስለተጣላው ብቻ ነው ለመከራ የተዳረገው። አንተ ከንጉሱ ምንም ዝምድና ሳይኖርህ ለከፍተኛ ሹመት በቅተሃል። ልጄ ፊቂጦር ደግሞ ከንጉሳውያን ቤተሰብ መሆኑን አትዘንጋ። አንተን የሚረዳበት ጊዜ ሊኖር ይችላልና ገና ለገና ንጉሱን አስደስታለሁ ብለህ በልጄ ላይ ግፍ አትፈጽምበት የሚል ደብዳቤ በጎን ላከችበት። ይህንን ወደ እስክንድሪያ ከማርታ የፊቂጦር እናት የተላከውን ደብዳቤ ይዞ የተጓዘው ከፊቂጦር ባሮች አንዱ ሆሪዮን ይባላል። ሆሪዮን ፊቂጦርን ይዞ ወደ እስክንድሪያ ከሚጓዙ ወታደሮች ጋር ተቀላቀለ። የፊቂጦር ባሪያም ስለሆነ ከወታደሮቹ ጋር ተመሳስሎ በሰላም ወደ እስክንድሪያ ጉዞ ቀጠለ። ነገር ግን መርከቧ ካለችበት በእግዚአብሔር ኃይል ጸጥ አለች፣ እንዳትንቀሳቀስም ሆነች። ፊቂጦር ግን አዘነ። እኔ የክብር አክሊል እንድቀዳጅ ፈቃድህ ይሁንልኝ፣ በስምህ እየመሰከርኩ የቅዱሳን ሰማዕታትን ማኅበርተኝነት ተካፋይ መሆንን እናፍቃለሁ፣ በጉጉትም እጠብቃለሁ እያለ ጸለየ። ያ የእሱ ባሪያ ሆኖ ከእናቱ ማርታ ወደ እስክንድሪያው ገዢ ሄርሜኔዎስ መኮንን የተላከውን ደብዳቤ የያዘው ሆሪዮን ስለተሰጠው ደብዳቤ በሚስጥር ነገረው። በዚህ አዝኖ ይዘውት እንዲጓዙ የተመደቡትን አራት ወታደሮች ከእናቱ ማርታ ጋር እንዲያገናኙት ለመናቸው። እነሱም ወደ እናቱ ማርታ ወሰዱት። ነገር ግን ከመርከብ ሲያወርዱት ንጉሱን ሰድቦ ችግር እንዳያመጣባቸው አፉን ለጎሙት። ወደ እናቱ ቤት እስኪደርስ ድረስም አፉን እንደተለጎመ ነበር። ከእናቱ ማርታ ቤት ሲደርስ ልጓሙን ለአንድ አፍታ ፍቱልኝና ከእናቴ ጋር ልነጋገር ልሰነባበታትም አላቸው። ማርታ እናቱም በልጓም አፉ ተዘግቶ ስታይ ልጄ ፈረስ መሆኑ ነው በልጓም የተለጎመው እያለች አለቀሰች። ወታደሮቹም ለአንድ አፍታ ልጓሙን አወለቁለት። የጻፈችውም ደብዳቤ አነበበላትና እናቴ ሆይ ለምን የክብርን አክሊል እንዳልቀዳጅ እንቅፋት ትፈጥሪብኛለሽ? የጌታን መቃብር ሲጠብቁ እንዳደሩ ወታደሮች ለምን ትሆኛለሽ? እነሱስ ብዙ ገንዘብ ተቀብለው ነው በእንቅልፍ ላይ እያለን ተማሪዎቹ የጌታን አስከሬን ሰረቁት ያሉት። እናቴ ሆይ አሁን እኮ እነሱን መስለሻል። የመንግሥተ ሰማያትን አክሊል መቀዳጀት እንዳልችል አታድርጊብኝ። እናቴ ሆይ እንግድነቴን ተቀበይ፣ በሰላምም ተሰናበችኝ አላት። ይህን ተናግሮ እንደጨረሰ ከቤት ወጣ። ወዲያውም ለጎሙት። እናቱ እንደገና መለጎሙን ስታይ አለቀሰች። ከሐዘን ብዛትም አንጀቷ ተቃጠለ። በመርከብ ሲሳፈሩ መርከቧ የተለመደውን ጉዞዋን ቀጠለች። እስክንድሪያም ደረሰች። ሄርሜኔዎስ ካለበት ቦታ ሲደርሱ ከንጉሱ የተላከበትን ደብዳቤ ሰጡት። ሄርሜኔዎስ ፊቂጦርን እንዲህ አለው። ፊቂጦር፣ አንተ ትልቅ ሰው ነህ፣ የንጉሥ ቃልም ትልቅ ነው። ይዘውት የመጡትን ወታደሮች ደግሞ አባቱ ሄርማኖስ ከንጉሥ ጋር የለም እንዴ? አባቱ በሕይወት እያለ ፊቂጦርን ወደ እኔ መላክ ለምን አስፈለገ? ሲል ጠየቃቸው።
እነሱም አባቱ ፈቅዶ ነው ወደ አንተ እንዲላክ ያደረገ አሉትና አስረክበውት ተመለሱ። ሄርሜኔዎስ ደብዳቤውን ካነበበ በኋላ እንደገና ለፊቂጦር አነበበለት። የክርስቶስ ፍቅርህን በልብህ ይዘህ ለማስመሰል ስትል ለአማልክት ስገድ፣ ሕዝብም ንጉሱም በዚህ ጊዜ እጅግ ደስ ብሏቸው ከፍ ሊያደርጉ ይችላሉ አለው። ፊቂጦር በሰጠው መልስ እንዲህ አለው። ጌታዬና መድኃኒቴ ኢየሱስ ክርስቶስ በሰው ፊት የካደኝን እኔም ከአባቴ ፊት በመንግሥተ ሰማያት እክደዋለሁ ብሏል። ሄርሜኔዎስ እንደ ገላውዲዮስ ሰማዕት ራስህን ከፍ ከፍ አታድርግ አለው። ገላውዲዮስ የእግዚአብሔርን መንገድ በተከተለ ጊዜ ለምን አታከብረውም ነበር ሲል ፊቂጦር መለሰለት። ሄርሜኔዎስ ለምን ለብቻዬ አትነግረኝም ነበር? በሕዝብ ፊት ለምን ታዋረደኛለህ? አለው። በመናደድም ወስዳችሁ ለአማልክት አሰግዱት ሲል ወታደሮቹን አዘዘ። አልሰግድም ካለ ግን እንዲቀጠቅጡት መመሪያን ሰጣቸው። የእስክንድሪያ የአገር ሽማግሌዎች ግን እኛ የንጉሴ ልጅ ልጅ በአገራችን እንድትገድልብን ቅንጣት ያህል መብት አንሰጥህም። ፊቂጦር በአገራችን ከተገደለ ንጉሱ እኛን ሊያጠፋን ይችላል፣ አገራችንንም ምድረ በዳ ያደርጉታል ሲሉ ተቃወሙት። የሕዝቡ ተቃውሞ ሲጸናበት ሄርሜኔዎስ ፊቂጦርን ወደ አንደኛው መኮንን አርያኖስ አሰቃይቶ እንዲገድለው ላከው። ፊቂጦር ወደ አንደኛው ንጉሥ ሲደርስ የአገሩ ሰዎች የንጉሥ የልጅ ልጅ በመሆኑ ብርቅ ሆኖባቸው ሊያዩት ተሰበሰቡ። ገና ከመርከብ ሳይወርድም እጅግ የበዛ ሕዝብ እሱን ለማየት ከወደቡ ተከማቸ። እሱን አጅበው ከሚጓዙት ወታደሮች መካከል ፒፋምን የሚባለው ሰው የክርስቶስ ፍቅር እንዳለው መንፈስ ቅዱስ ለፊቂጦር ገለጸለት። ፊቂጦርም ፒፋምንን ጠርቶ ወደ እኔ ቅረብ አለው። እሱም ወደ እርሱ ቀረበና አንገት ለአንገት ተያይዘው ተሳሳሙ። ፊቂጦር ለፒፋምን አሁን አንተ ስለ ኢየሱስ ክርስቶስ ሰማዕት እንድትሆን ጸንተህ ተጋደል፣ የሥጋንም መከራ አትፍራ፣ ኃላፊ ነውና፣ በመከራህና በስቃይህ ደግሞ መንግሥተ ሰማያትን ትወርሳለህ አለው። ፒፋምን የፊቂጦርን ምክር እንደሰማ ፈረሱን ተወ፣ የታጠቀውን ሰይፍና ጎራዴም አውልቆ ጣለው። ከዛሬ ጀምሮ የምድራዊው ንጉሥ ወታደር አይደለሁም፣ በኢየሱስ ክርስቶስ አምናለሁ፣ ነፍሴንም ስለ ክርስቶስ እሰጣለሁ አለ። ወታደሮቹ ፒፋምንን ከፊቂጦር ጋር ይዘው ወሰዷቸው። ከአርያኖስ መኮንን ዘንድም አደረሷቸው። አርያኖስ ፊቂጦርን ተመለከተው። ከመኮንን እስክንድሪያ ሄርሜኔዎስ የተላከለትንም ደብዳቤ አነበበና ፊቂጦርን ናና ለአማልክት እንስገድ አለው። ፊቂጦርም ለርኩሳን ጣዖታት አልሰግድም፣ ለመድኃኔ ዓለም ክርስቶስ ነው የምሰግደው አለው። ብዙ ስቃይና መከራ ተቀብለህ ተዋርደህ በመጨረሻ በመጥፎ አሟሟት ከምትገደል ለአማልክት ብትሰግድ ይሻላል አለው። ፊቂጦር ጌታዬ ኢየሱስ ክርስቶስ ሥጋችሁን የሚገድሉትን አትፍሯቸው፣ ነፍስን የሚገድሉና ሥጋን የሚያጠፉትን ፍሯቸው ብሏል ሲል መለሰለት። አርያኖስ ባሮቹን በጅራፍ ይገርፉት ዘንድ አዘዛቸው። እነሱም ተረባርበው ገረፉት። በዚህ ጊዜ አካላቱ እየተሰነጠቀ ደሙ እንደ ውሃ ፈሰሰ። የፊቂጦርን መገረፍ ሲሰሙ የአገሩ ሽማግሌዎች ተጠራርተው ተሰበሰቡና ልጆቻችንን ሚስቶቻችንንና አገራችንን እኛንም ጨምሮ ንጉሡን እንዲያጠፋን ነውን? ፊቂጦርን ወደ ሀገራችን አምጥተህ ለማስገደል የገረፍከው? አሁንም አንዳች ነገር እንዲደርስበት አንፈልግም። እስካሁን በማስገረፍህ ለፈሰሰው ደሙ ተጠያቂም አንተ ብቻ ትሆናለህ አሉት። አርያኖስ ከሕዝቡ ተቃውሞ ብዛት ደንግጦ ክስትሮን ወደ ተባለችው ቦታ ላከው። በዚሁ በረጅም ግንብ የተከበበ እስር ቤት ነበር። ፊቂጦር ወደ ክስትሮን ሲወሰድ በመንገድ አንድ እግሩ የተሰበረ ሽማግሌ አየው። ይህ ሽማግሌ ፊቂጦርን ይዘው የሚጓዙትን ወታደሮች ይህ ማን ነው ሲል ጠየቃቸው። እነሱም የህርማኖስ ልጅ ፊቂጦር ነው ሲሉ መለሱለት። ይህ ሽማግሌ ወደ ፊቂጦር ቀርቦ ከሚፈሰው ደግሞ በእጁ ነካና በኢየሱስ ክርስቶስ ስም አምናለሁ ብሎ የተሰበረውን እግሩን ቀባው። ደገመና ፊቂጦር ሰማዕትነትን የተቀበለልህ ጌታ ኢየሱስ ክርስቶስ ሆይ ባንተ አምናለሁ አለ። ወዲያውም የተሰበረው እግሩ ዳነ። ከሮም ወደ እስክንድሪያ ፊቂጦርን ያመጡ፣ ከእስክንድሪያ ወደ አንደኛው መኮንን ፊቂጦርን ያመጡ የሄርሜኖስ ወታደሮች፣ ከአንደኛው መኮንን ወደ ክስትሮን ፊቂጦርን ለማድረስ የተላኩ ወታደሮች በሙሉ ይህን ታምር አይተው በቅዱስ ፊቂጦር አምላክ እናምናለን፣ ዲዮቅልጥያኖስ፣ ንጉሥ ሄርሜኔዎስ፣ የእስክንድሪያ መኮንንና የአንደኛው መኮንን አርያኖስ ከአማልክቶቻቸው ጋር የረከሱ ናቸው አሉ። ፊቂጦርን ደግሞ አንተ የእግዚአብሔር ቅዱስ ስለ ኃጢአታችንና በአንተ ላይ ስለፈጸምነው ግፍ በእግዚአብሔር ይቅርታ እንድታሰጠን እንለምንሃለን፣ አንተን ገርፈናል፣ አስገርፈናል አሉት። ከዚያን ጊዜ ጀምሮም ወደ ፈለገው ይሄድ ዘንድ አሰናበቱት። ያን በፊቂጦር ደም ከእግሩ ስብራት የተፈወሰው አረጋዊን ፊቂጦር መጥረቢያ፣ ምሳርና መሮ እንዲሰጠው በኢየሱስ ክርስቶስ ስም ለመነው። አረጋዊው ሰውም የተጠየቀውን መሳሪያ ሰጠው። ፊቂጦር እነዚህን የእጅ ሥራ መሳሪያዎች ይዞ ወደ ክስትሮን ሄደ። ከዚያ ተቀምጦ እንጨት እየቆረጠና የቤት ቁሳቁስ እየሰራ የዕለት ጉርሱን ያገኝ ጀመር። ግማሹ ደግሞ ለነዳያን ይሰጥ ነበር። በዚህ ተግባር ጥቂት እንደሰነበተ እስቲፓኑ በመባል የምትታወቅ ሴት ማንነቱን ተረዳች። ይህች ሴት ማንነቷን ደብቃ የምትኖር ክርስቲያናዊት ነበረች። ይህች ሴት ፊቂጦር ወደ ቤቷ እንዲገባ ለመነችው። እሱም ገባ። በቁስሉ ላይም ዘይት ቀባችው፣ የሚበላውንም አቀረበችለት። የእግዚአብሔር ሰው መሆኗንም ተረዳ። እሷም በክርስቶስ ስም እማጸናሃለሁ፣ ወደ ቤቴ እየገባህ ምግብ እንድትመገብ ስትልም ተማጸነችው። በማያያዝም የኢየሱስ ክርስቶስ ሰማዕት ፊቂጦር ሆይ፣ እኔ ኃጢአተኛ ነኝ፣ ያንተን የሰማዕቱን በረከት ከተካፈልኩ እግዚአብሔር ይቅር ይለኛል፣ እባክህ አትራቀኝ በማለትም ማንነቷን ገለጸችለት። ቅዱስ ፊቂጦርም የእግዚአብሔር ፍቃድ ይሁን በማለት አጠቃላይ መልስ ሰጣት። ፊቂጦር ከእንጨት እየቀረጸ ማንኪያ ይሰራና መስቀል ይቀርጽበት ነበር። ማደሪያውም ከአንድ ተራራ ላይ እየወጣ ብቻውን ያድር ነበር። ከዕለታት አንድ ቀን ተራራ ላይ አድሮ ሲወርድ ሰይጣን ከአንጾኪያ ሰዎች እንዳንዱ በመምሰል በመንገድ ተገናኘውና ፊቂጦር ማለት አንተ ነህን ብሎ ጠየቀው። እሱም አዎን እኔ ነኝ አለ። ፊቂጦር በበኩሉ መልሶ አንተ የየት አገር ሰው ነህ? የትስ ታውቀኛለህ? ሲል ጠየቀው። እኔ በአንጾኪያ አውቅሃለሁ፣ አባትህ ህርማኖስና እናትህ ማርታንም አውቃቸዋለሁ። እናትህ ማርታ አንተ በዚህ ጎስቋላና ወራዳ ኑሮ በመገኘትህ አዝናለች። አሁንም ቢሆን ወደ እሷ ልመልስህና ተሹመህ ከብረህ ሚስት አግብተህ በሹመትና በሽልማት ለመኖር ትችላለህ አለው። ፊቂጦር መለሰና እኔ አሁንም ከእናቴና ከአባቴ ጋር ነው ያለሁት። አባቴ ንጉሠ ሰላም ኢየሱስ ክርስቶስ ነው፣ እናቴም ቤተ ክርስቲያን ናት። እኔ እግዚአብሔርን አገለግላለሁ፣ እሱም በእጅ ሥራዬ እንድመገብ ፈቅዶልኛል አለው። ሰይጣኑም የእጅ ሥራዬ የምትለው ምንድን ነው አለው። ፊቂጦርም ትዕምርተ መስቀል የቀረጸበትን ማንኪያ አሳየው። ሰይጣኑም ትዕምርተ መስቀሉን ተመልክቶ እንደ ጢስ ተነነ፣ እንደ ጉምም በኖ ጠፋ። ፊቂጦር በዚህ ጊዜ እግዚአብሔርን አመሰገነ። እግዚአብሔር መጠጊያዬና ጉልበቴ ነው የሚለውንም መዝሙረ ዳዊት እየጠቀሰ ጸለየ። ጸሎቱን ጨርሶም ቀን ቀን ወደሚውልበት ቦታ ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዳ መስሎ ወደ እሱ መጣ። ከመጻሕፍተ ነቢያትና ሐዋርያት ስለ ክርስቶስ ላላቸውም ትርጓሜ እያነሳ ከእርሱ ጋር ተነጋገረ። ከኢየሱስ ክርስቶስ የመጻሕፍትን ቃል በመስማቱ ፊቂጦር እጅግ ተደሰተ። ኢየሱስ ክርስቶስ መሆኑን ግን አላወቀም። ለፊቂጦር ከወርቅ የተሰራች ቀለበት ነበረችውና ኢየሱስ ክርስቶስ የታጠቅሃት ቀበቶ ወርቅ እንዳለባት አያለሁ፣ ወርቅ ትወዳለህ እንዴ አለው። ፊቂጦር እኔ ከቤቴ ይዣት የወጣሁት እሷ ብቻ ናት፣ በቀበቶዋ ላይ ያለውን ወርቅ እንግዳ ሲመጣብኝ ምግብ እገዛበታለሁ አለውና ከወርቁ ቀርፎ ወስዶ ምግብ ገዝቶ ሲመለስ የተሰራ ማዕድ ቁጭ ብሎ ጠበቀው፣ እንዲመገብም አዘዘው። በዚህ ጊዜ ኢየሱስ ክርስቶስ መሆኑን ተረድቶ ሰገደ። አምላኬ ሆይ ባደረግሁት ድፍረት ይቅር በለኝ ብሎም ሰገደ። ኢየሱስ ክርስቶስም ፊቂጦር ሆይ በዚህ ዓለም ያለውን ክብር አባትህንና እናትህን ትተህ እኔን አባት ቤተ ክርስቲያንን እናት በማድረግህ ፍጹም ነህ። ወጣት እያለህ ንጽሐ ድንግልናን መረጥህ፣ ባለጸጋ እያለህ ድህነትን ስለ እኔ መረጥህ፣ እኔም ካንተ አልለይም ብሎት ተለየው። ፊቂጦርም እጅግ ተደሰተ። ሰይጣን አንድ የአገር ሽማግሌ መስሎ ወደ ዲዮቅልጥያኖስ ዘንድ ቀረበና እኔ ከግብፅ የመጣሁ ሰው ነኝ፣ አመጣጤም ለአማልክቶችህ ለመስገድ ነው አለው።
የግብፅ ሕዝብ ሁኔታስ እንዴት ነው ብሎ ሲጠይቀው ሕዝቡ አንተን ያከብራል፣ ለአማልክቶችህም ይሰግዳል። ለአማልክት አልሰግድም ብሎ አንተን እየሰደበና አማልክቶችን እያንቋሸሸ የሚገኘው የህርማኖስ ልጅ ፊቂጦር ብቻ ነው አለው። ዲዮቅልጥያኖስ ወደ እስክንድሪያው መኮንን ሄርሜኔዎስ ፊቂጦር አማልክትን ካከበራቸውና ከሰገደላቸው ወደ እኛ አምጣውና ትልቅ ደስታ ላድርግለት፣ ካላከበራቸውና ካልሰገዳቸው ግን በአሰቃቂ አገዳደል ግደለው፣ በእሱ ተመርተው በኢየሱስ ክርስቶስ ያመኑትንም ሁሉ ፍጃቸው፣ ገድለህም ጨርሳቸው፣ ከመካከላቸው አንድም አታስቀር የሚል የትእዛዝ ደብዳቤ አስይዞ አራት ወታደሮቹን ላከ። ወታደሮቹም እስክንድሪያ ደርሰው ለሄርሜኔዎስ ሰጡት። ሄርሜኔዎስ ደግሞ ደብዳቤውን አንብቦ ደብዳቤውን ይዘው የመጡት ወታደሮች ባሉበት ወስደው ለአርያኖስ የአንደኛው መኮንን እንዲሰጡት ላካቸው። አርያኖስ ደግሞ ደብዳቤውን ከዲዮቅልጥያኖስ የተላኩትን አራት ወታደሮች ጨምሮ ብዙ የራሱን ወታደሮች አስከትሎ ሄደና ፊቂጦር ወዳለበት ክስትሮን ሄደ። ራሱ አርያኖስ ፊቂጦር ካለበት ገባና ደስ ይበልህ፣ ሰላም ላንተ ይሁን አለው። ፊቂጦርም አመጣጡን ስለተረዳ ሰላምና ደስታ የሌለህ አንተ ነህ፣ እኔስ ከክርስቶሳውያን ወገኖቼና ወንድሞቼ ጋር በክርስቶስ ኢየሱስ ሰላምና ጸጋ የተሞላን ነን። ክርስቶስን የካደው ያንተ ንጉሥ ዲዮቅልጥያኖስም ሰላም የለውም አለው። አርያኖስ እኔ የሰላምታ ቃልን በትሕትና አነጋገርኩህ፣ አንተ ግን ዘለፋና ስድብ ይህን ያህል አወረድክብኝ። እኔ ዛሬ ወደ አንተ የመጣሁት በራሴ ፈቃድ አይደለም፣ ንጉሡ ስለ አንተ በላከው ደብዳቤ ምክንያት ታዝዤና ተገድጄ ነው ልመጣ የቻልኩት ካለ በኋላ ከዲዮቅልጥያኖስ የተላከውን ደብዳቤ አነበበለት። ፊቂጦርም የደብዳቤውን ፍሬ ነገር ሰምቶ ለእኔ ይህ አባባል አዲስ አይደለም፣ ከንጉሱ ከሄርሜኔዎስና ከአንተ ጋር የተጣላሁት ለርኩሳን የሰው እጅ ሥራዎች አማልክት አልሰግድም፣ ለመድኃኔ ዓለም ኢየሱስ ክርስቶስ ብቻ እሰግዳለሁ፣ እሱንም ብቻ አመልካለሁ ስላልኩ አይደለም ወይ አለ። ከዲዮቅልጥያኖስ የተላኩት አራት ወታደሮች አንዱ ሰይፉን መዘዘና በሰይፉ መያዣ መታው። አከታትለውም ይህ ነገር አይጠቅምህም፣ ከአማልክት በቀር ሌላ አምላክ የለም በልና አንግደልህ፣ እንተውህ፣ ካልሆነ ግን እንደ ከብት እናርድሃለን አሉት። ፊቂጦር መለሰና ከኢየሱስ ክርስቶስ በቀር ሌላ አምላክ የለም፣ ለኢየሱስ ክርስቶስ ብቻ እሰግዳለሁ አለ። በዚህ ጊዜ ወርውረው ወደ ምድር ጣሉትና እንደ በሬ አረዱት። ሰማዕትነቱን ቅዱስ ፊቂጦር ፈጸመ። እሱ ሰማዕትነትን በተቀበለበትና ደሙ በፈሰሰበት ቦታ እናቱ ማርታ ቤተ ክርስቲያንን ሰራች። ማርታ ሰማዕትነትን በመቀበሉም ደስ አላት።